ሬቲዮ ሚዲያ በታህሳስ 11 2011 ዓመተ ምህረት በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። 41693 ዶላር ከሀገር ለማስወጣት የሞከሩ ግለሰቦች ተያዙ። 41693 የአሜሪካ ዶላር ከሀገር ለማስወጣት የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። በጅጅጋ ቅርንጫፍ ጽሕፈት ቤት 41693 የአሜሪካ ዶላር በህገወጥ መንገድ ከሀገር ለማስወጣት የሞከሩ ግለሰቦች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታውቋል። ግለሰቦቹ በትላንትናው ዕለት በቶጎ ጫሌ መቆጣጠሪያ ጣቢያ መያዛቸውን የጅጅጋ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ደመላሽ ተሾመ ተናግረዋል። መሰል ህገወጥ ድርጊቶችን ለመከላከልም መንግስት ከምንጊዜውም በላይ በተጠናከረ መልኩ እየሰራ የሚገኝ መሆኑን አቶ ደመላሽ ተናግረዋል። ህዝቡ እያደረገ ስላለው ንቁ ተሳትፎ ምስጋና ያቀረቡ ስራ አስኪያጁ በቀጣይ ህገወጦችን በንቃት በመከታተልና ለህግ እንዲቀርቡ በማድረግ የበኩሉን ኃላፊነት ሊወጣ እንደሚገባ ማሳሰባቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመለክታል ሲል ኤፍቢሲ ዘግቧል።